بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد، فيقول الله سبحانه وتعالى في كتابه الكريم: شهر رمضان الذي أنزل فيه القرآن. الله سبحانه وتعالى በተከበረው ቁርአኑ ስለ ረመዳንን አስመልክቶ ሲናገር ያለውን ትልቅ ደረጃ ሲገልጽ ከሌሎች ወራቶች ለየት የሚያደርገው ነገር አላህ ሲያብራራ ቁርአን የወረደበት ወር እንደሆነ ይገልጻል። ከዚህ የምንረዳው ነገር አለ። የረመዳን ወር እንደ ሌሎቹ ወራቶችን አይደለም የሚታየው፣ ልዩ ወር ነው። ሌሎቹ ወራቶች ላይ የሌሉት በርካታ ኸይራቶችና በረከቶች፣ ረድኤቶች ሁሉ አሉበት። ስለዚህ ይህንን ረመዳን ወር ሲመጣ አቀባበላችን እንዴት ነው የሚሆነው? ምክንያቱም እንደ ሌላ ወር አይደለም ብለናል። ከሌሎቹ ወራቶች ለየት የሚያደርገው ወር እንደሆነ ከቁርአኑ ተረድተናል። ታዲያ ይህንን ወር ሲመጣ አቀባበላችን እንዴት ነው የሚሆነው? ከይፈ ነስተቅቢሉ ረመዳን፣ ረመዳንን እንዴት ነው የምንቀበለው? አወለን ነስተቅቢሉሁ ቢልኢኽላስ፣ በአንደኛ ደረጃ ረመዳንን በኢኽላስ እንቀበለዋለን። ምክንያቱም ረመዳንን መጾም ዒባዳ ነው። ከዒባዳም እስልምናችን ከተመሰረቱበትና ከተገነቡበት ነጥቦቹ አንዱ እሱ ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቡንየ ልእስላሙ ዐላ ኸምሲን ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወኢቃሚ ሰላህ ወኢታኢ ዘካህ ወሰውሚ ረመዳን። الحديث الشاهد من الحديث صوم رمضان، ረመዳንን መጾም ይህ አንዱ ክፍል ነው እስልምናን ከተገነባባቸው ነጥቦቹ ማለት ነው። ስለዚህ ትልቅ ዒባዳ ነው። በዒባዳ ላይ ደግሞ አላህ ስብሓነሁ ወተዓላ በዋነኝነትና በአንደኛ ነጥብ ላይ ያዘዘው ወልኢኽላስ ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን ሑነፋ፣ አልታዘዙም ይላል አላህ ስብሓነሁ ወተዓላ። አጠቃላይ አምልኮት የተባለ ነገር ሁሉ ለአላህ ስብሓነሁ ወተዓላ ጥርት አድርገው ሊሰጡ ቢሆኑ እንጂ ሑነፋ ከአላህ ስብሓነሁ ወተዓላ ውጭ ያሉትን ነገራቶችን ሁሉ ጣል አድርገው ወደ አላህ ስብሓነሁ ወተዓላ የተቀጣጩ ሲሆኑ قل إني أمرت أن أعبد الله مخلصا له الدين وأمرت لأن أكون أول المسلمين።
አንተ ሙሐመድ በላቸው እኔ ታዝዣለሁኝ አን አዕቡደ አላህ ሙኽሊሰን ለሁ ዲን፣ አላህን ስብሓነሁ ወተዓላ ላመልክ ዒባዳን ዲን ለሱ ጥርት ያደረግኩኝ ስሆን። አላህ ስብሓነሁ ወተዓላ በየትኛውም የዒባዳ ዘርፍ ላይ ኢኽላስን ግድ አድርገዋል። ነቢዩ ዓለይሂ ሰላቱ ወሰላም የዚህ የኢኽላስ ባለቤት የሆነ አካልን ምንም አይነት ኺያና ከሱ ዘንድ እንደማይከሰት፣ ምንም አይነት ሕቅድ፣ ጥላቻ ለሐቅ፣ ለዒባዳ፣ ለተውሂድ ቀልቡ ላይ እንዲህ አይነት ጥላቻ እንደማይከሰት ሲናገሩ ምን አሉ? ከማ ረዋ ኢማሙ አሕመድ من حديث زيد رضي الله تعالى عنه وفي الحديث ثلاث خصال لا يغل عليهن قلب مسلم أبدا إخلاص العمل لله ومناصحة ولاة الأمر ولزوم الجماعة فإن دعوتهم تحيط من ورائهم. الحديث ከሐዲሱ የተፈለገው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው። ሐዲሱ ረጅምም ቢሆን ثلاث خصال ሶስት ነጥቦች አሉ ነቢዩ ዓለይሂ ሰላቱ ወሰላም ላ የጊሉ ዐለይህነ ቀልቡ ሙስሊምን አበዳ፣ የሙስሊም ቀልብ በፍጹም ኺያናን አይፈጠርበትም። ላ የጊል ኢዛ ቂለ ቢፈትሕ ያ ላ ዩገል ወሂየ ሚነል ጊላል ኺያና፣ ኺያና ማለት ነው። ያኒ ቢደም ልያ ላ ዩገል ኺያና ወቢፈትሒሃ በፈትሕ ከሆነ ላ የጊሉ ከተባለ ሕቅድ ጥላቻ ማለት ነው። ከሐቅን እንዲጠላ ያደርገው ኢኽላስ ያለው ቀልቡ ላይ የኺያና በሽታ አይኖርበትም። አንድ ሰው ኢኽላስ ከሌለው ኺያና አለበት ማለት ነው። ኢዛ ካነ ልዓመሉ ያዕመሉሁ ሊከይ የራሁ ናስ፣ ሰዎችን እንዲያዩት የሚሰራው ከሆነ ስራው ወፊህ ልኺያና፣ እሱ ውስጥ ኺያና አለ ማለት ነው። ስለዚህ ማንኛውንም የሚሰራውን ስራ ለአላህ ስብሓነሁ ወተዓላ ብሎ የሚሰራው ከሆነ ቀልቡ ላይ እንዲህ አይነት በሽታ አይኖርም። ላ የጊሉ ثلاث خصال لا يغل عليهن قلب مسلم أبدا إخلاص العمل لله ومناصحة ولاة الأمر። በዲን الإسلام ጉዳይ ላይ የቆሙት በሚከሰትባቸው ኸለል ክፍተት፣ በሚከሰትባቸው ስህተት ጥፋት ለእነሱ ምክር መለገስ፣ ይህንን ባህሪ የተላበሰ ከእንዲህ አይነት በሽታ አላህ ስብሓነሁ ወተዓላ ይጠብቀዋል። ወሉዙሙል ጀማዓ ሙስሊሞችን አለመገንጠል፣ ሙስሊሞችን እየመከረ እየገሰጸ ኸይርን እያስተላለፈ ተውሂድን እያስተማረ ዒባዳን እያሳወቀ ከሽርክን እያስጠነቀቀ ከቢዳ እያስጠነቀቀ ወደ አላህ ስብሓነሁ ወተዓላ እንዲመለሱ እንዲስተካከሉ እየመከረ በዚህ ሁኔታ የማይለያቸው ገንጥሎ የማይወጣ እነዚህ ነገራቶችን አሟልቶ የሚገኙትን ሙስሊሞች ፈኢነ ዳዕወተሁም ቱሒጡ ሚን ወራኢሂም፣ የዛኔ ዳዕዋቸው ጥሪያቸው ከነሱ በስተጀርባውም ያለው አካል አጠቃሎ ይይዛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሻሂዳችን ከሐዲሱ ባረከላሁ ፊኩም ኢኽላሱል ዐመል ሊላህ፣ ለአላህ ስብሓነሁ ወተዓላ ጥርት አድርጎ መስራት። ለዚህም ነው ኢኽላስ ወሳኝና አንገብጋቢ ስለሆነ በጣም አስፈላጊ መሰረታዊ ነጥብ ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አልቁድሲ ላይ ከአላህ ስብሓነሁ ወተዓላ ያስተላለፉት ያንን ሐዲስ የጾም ጾምን ማለት ነው ደረጃው ከፍተኛ እንደሆነ ይገልጻል። ይሄ የምን ውጤት ነው ቢባል የምንም ውጤት አይደለም፣ የኢኽላስ ነው። فقال النبي صلى الله عليه وعلى آله وسلم عما يروي عن ربه تبارك وتعالى من حديث أبي هريرة رضي الله تعالى عنه كما في صحيح مسلم: كل عمل ابن آدم يضاعف፣ እያንዳንዱ የአደም ልጅ የሚሰራውን ስራ ይባዛለታል። الحسنة بعشر أمثالها إلى 700 ضعف፣ አንድ መልካም ስራ በ10 ይባዛል እስከ 700 እጥፍ ድረስ። ቃል አላሁ ተዓላ ኢላ ሰውም፣ ጾም ሲቀር አለ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም እንደሚያስተላልፉ ፈኢነሁ ሊ ወአነ አጅዚ ቢህ፣ ጾም የኔ ነው አለ አላህ ስብሓነሁ ወተዓላ፣ እኔው ራሴ ነኝ ምንዳ የምሰጠው። ምን ማለት ነው? ጾም የኔ ነው፣ እኔው ራሴ ነው ምንዳ የምሰጠው ማለት ሁሉም የምንሰራው ስራ ምንዳ የሚሰጠው አላህ ስብሓነሁ ወተዓላ ነው። እንደገና ሁሉም የሚሰራው ለአላህ ስብሓነሁ ወተዓላ ነው። ግን በልዩ ሁኔታ ጾም ፈኢነሁ ሊ ወአነ አጅዚ ቢህ ማለቱ ለጾም የሚሰጠውን ምንዳ አይታወቅም ማለት ነው። በገደብ በቁጥር ይሄን ያክል ምንዳ አለው ተብሎ አይገደብም። ገደብ የለውም። በ10 ይባዛል እስከ 700 ይደርሳል። እንደዛ አይገደብም። ምንዳው የሚያውቀው አላህ ስብሓነሁ ወተዓላ ብቻ ነው። ለምን የሚባል የኢኽላስ ውጤት፣ የምንም ውጤት አይደለም፣ የኢኽላስ ውጤት ነው። ምክንያቱም አላህ ስብሓነሁ ወተዓላ ሐዲስ አልቁድሲዩ ላይ እዛው አስከትሎ ምን አለ? የደዑ ሸህወተሁ ወጠዓመሁ ሚን አጅሊ፣ ጾም ላይ ሆኖ የሚፈልገውን ስሜቱን ይተዋል አለ አላህ። ይህ ባሪያ ጾም ላይ ሆኖ ብዙ ስሜቶች አሉበት። ያንን ስሜቱን ይረግጣታል። ወጠዓመህ የሚበላውን የነበረውን ስንቅ ቀን ላይ ይተወዋል። ለማን ብሎ? ሚን አጅሊ፣ ለእኔ ብሎ ይላል አላህ ስብሓነሁ ወተዓላ። ወኢላ አንድ ሰው ተደብቆ መብላት እኮ ይችላል። ከሰዎችን ተሰውሮ ቢበላ ማንም አያየውም፣ ሊበላ ይችላል። ነገር ግን ለአላህ ስብሓነሁ ወተዓላ ብሎ ስለሚጾም ከሰውም ተሰወረ በሰዎችም ገሃድ ላይ ሆነ ፊት ለፊትም ሆነ ይጾማል፣ አይበላም። ይሄ የምን ውጤት ነው? የኢኽላስ ውጤት ነው። ኢዘን ነስተቅቢሉ ረመዳን አው ሲያም ረመዳን ቢኢኽላስ። አንደኛው ይሄ ነው። በኢኽላስ ረመዳናችንን እንቀበላለን። የማንም ፊት ፈልገን አይደለም የምንጾመው። ማንም ሊያወድሰን ማንም ቦታ ሊሰጠን ብለን አይደለም የምንጾመው። ነሱሙ ሊላሂ ዐዘ ወጀል፣ ለአላህ ስብሓነሁ ወተዓላ ብለን ነው የምንጾመው። ባጭሩ ኢኽላስን በተመለከተ ነው። ወሳኒ ሁለተኛው ረመዳንን ከምንቀበልበት አቀባበል አይነት التوبة والرجوع والإنابة إلى الله عز وجل፣ ወደ አላህ ስብሓነሁ ወተዓላ መመለስ ሚን ኩል ዘንብን ወልመዓስየት ወልኸጢአ፣ ከሁሉም ወንጀል ሙሉ በሙሉ ወደ አላህ ስብሓነሁ ወተዓላ መመለስ። ቃል አላሁ ተዓላ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። ቃል አላሁ ተዓላ ኢነላሃ ዩሒቡ ተዋቢነ ወዩሒቡ ልሙተጠሂሪን። አላህ ስብሓነሁ ወተዓላ ያዘናል ወደ እሱ መመለስ እንዳለብን። ወቱቡ ኢለላህ ጀሚዓ፣ አጠቃላያችሁም ስትሆኑ ወደ አላህ ስብሓነሁ ወተዓላ ተመለሱ።
ከሁሉም ስህተታችሁ፣ ከሁሉም ወንጀላችሁ። ለምንድን ነው የተፈለገው ወደ አላህ ስብሓነሁ ወተዓላ መመለስ? ውጤቱ ምንድን ነው? መጨረሻ ላይ የሚገኘው ምንድን ነው? ቃል አላህ ለዓለኩም ቱፍሊሑን፣ ፈላህ እንድትወጡ። ፈላህ ብሎ ማለት አንድ ሰው የሚመኘውን ምኞቱን መሳካቱና ማግኘቱ ይሄ ፈላህ ይባላል። የሚሰጋውና የሚፈራው የነበረውን ነገር ከሱ መዳኑና መውጣቱ ፈላህ ይባላል። ሙእሚኖች በአጠቃላይ የሚመኙት ትልቁ ምኞታቸው አልጀና ጀነት ነው። ሙእሚኖች በዋነኝነትና በአሳሳቢነት የሚሰጉትና የሚፈሩት ጀሀነም ነው፣ እሳት ነው። ወደ አላህ ስብሓነሁ ወተዓላ እስከተመለሱ አላህ ዘንድ ፈላህ ያገኛሉ። በሌሎች ወራቶች ላይ ምናታልለው ምንሸውደው የነበረው ረመዳን ላይ ይህ ሽወዳችን ይህ ማታለላችን በፍጹም አበደን አይሆንም። በሌሎች ወራቶች ላይ አላህን ስብሓነሁ ወተዓላ ሳንፈራ ግማሻችን አላህ ያዘነለት ሲቀር ፊልም አጠገብ ነው፣ ግማሾቻችን ዲሽ አጠገብ ነው፣ ግማሾቻችን ቴሌቪዥን አጠገብ ነው፣ ግማሾቻችን ጫት አጠገብ ነው፣ ግማሾቻችን ሐሜት አጠገብ ነን፣ ግማሾቻችን ወዘተ። ረመዳን ላይ ይሄን አያዋጣም። ታጥቦ ጭቃ ነው የሚሆነው። ኢነላሀ ዩሒቡ ተዋቢን፣ አላህ ስብሓነሁ ወተዓላ ተመላሾችን ተውበት አድራጊዎችን ይወዳቸዋል። ወዩሒቡ ልሙተጠሂሪን፣ ውስጣዊ አካላቸውና ውጫዊን ገጽታቸውን የሚያጸዱ አላህ ስብሓነሁ ወተዓላ ይወዳቸዋል። ውስጣዊ አካላቸውን ማጽዳት ማለት ቀልባቸውን ከሽርክ፣ ከኒፋቅ፣ ከሒቅድ ከመሳሰሉት አስጸያፊ ከሆኑ ባህሪያቶችን ማጽዳት። የውጭ ገጽታ ደግሞ ይታወቃል ከነጃሳ እንዲሁም ከመጥፎ ተግባሮች። ይሄ ተውበትን በተመለከተ ነው። ረመዳን ከመምጣቱ በፊት ብናሳያቸው የነበሩትን ባህሪያቶች ሙሉ በሙሉ መርገፍ አለባቸው። ቀን እየጾመን ማታ በጫት ያንን ጫት እያኘክን እየበላን ሌሊቱን ሙሉ በሱ የምናሳልፍ ከሆነ ተሳስተናል። ምክንያቱም አላህ ስብሓነሁ ወተዓላ የሰው ልጆችን ስንቅ አድርጎ የፈጠረው ነገር አይደለም። የሰው ልጆች የሚበሉት ምግብ አይደለም፣ ወይንም የሰው ልጆች ከሚጠጡት መጠጥ የተቆጠረ አይደለም። ቢያንስ የፍየል ቀለብ እንደሆነ ነው የሚታወቀው። ኢኮኖሚን የሚያዳሽቅ፣ አካልን የሚጎዳ፣ የቤተሰብን ሐቅ በቤተሰብ ሐቅ ላይ መቆም የሚነፍግ፣ አቅልን ቀየር የሚያደርግ፣ በጭንቅላት ላይ ብዥታን የሚፈጥር፣ በሰው ልጅ ላይ ሱስ ሆኖ የማይለቅ ሱስ ሆኖ የሚቀመጥ ረመዳን ላይ ሊደገም አያስፈልግም። አላህ ስብሓነሁ ወተዓላ በእንዲህ አይነት ባህሪ አንገናኘውም። ከዚህ ጸድተን ጥርት ብለን የትኛውንም ወንጀል ራሳችንን አጽድተን ረመዳንን በዚህ ሁኔታ ነው የምንቀበለው። በሶስተኛ ደረጃ የረመዳን አቀባበላችን ነስተቅቢሉ ረመዳን ቢልፈራህ፣ በደስታ እንቀበለዋለን። እየተደሰትን ውስጣችን ደስታን እየተሰማን አንዳንድ ሰዎች እንደሚሉት አንሆንም ማለት ነው። ይህም አንዳንዶቹ የሚሉት ማናቸው? በሱስ የተጠመዱ በሲጋራ፣ በአሺሽ፣ በሐሺሽ፣ በጫት፣ በሌሎችም ሱሶች የተጠመዱ አሉ። አላህ ስብሓነሁ ወተዓላ ነጃ ያውጣቸው።
እኛም ከእንዲህ አይነት ሱስ አላህ ይጠብቀን። ባክ መጣ ይላሉ የማይጾሙም ቢኖሩም ማለት ነው። ምክንያቱም የሰው ትችት ይፈራል። የአላህን ስብሓነሁ ወተዓላ ቅጣት፣ አላህን ስብሓነሁ ወተዓላ የሚወቅሳቸውን ወቀሳ መፍራትን ትተው የሰውን ትችት ይፈራሉ። ቀን ላይ እንዲህ አይነት ሱስ ላይ ይገኛል ብለው ያወሩብኛል የሚልን ያንን ወሬ ይፈራል። በቃ መጣ፣ ሰዎችም ያኔ ለመቃም ወይም ሰዎች በእንዲህ አይነት ሱስ ላይ ለመገኘት ስለማይሰጡ ይሄ ረመዳን በቃ መጣ እኮ ከለከለን፣ ውስጣቸው ደስታ አይሰማቸውም። ላ መቀበል ያለብን በደስታ ነው። ምክንያቱም ብዙ የሚያስደስቱና ደስታን እንድንጎናጸፍ የሚያደርጉ ነጥቦች አሉት ረመዳን። ከነዛ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አለዚ ረዋሁ ኢማሙ ትርሚዚ ረሒመሁላሁ ተዓላ ያወሩት من حديث أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وعلى آله وسلم: إذا كان أول ليلة من شهر رمضان صفدت الشياطين ومردة الجن وغلقت أبواب النار فلم يفتح منها باب، وفتحت أبواب الجنة فلم يغلق منها باب، وينادي مناد: يا باغي الخير أقبل، ويا باغي الشر أقصر، ولله عتقاء من النار، وذلك كل ليلة. حديث عظيم. ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሐዲታቸው ላይ ሲያስተላልፉልን ምን ይሉናል? ኢዛ ካነ አወሉ ለይለት ሚን ሸህሪ ረመዳን፣ ከረመዳን ወር የመጀመሪያው ሌሊት የመጣ ጊዜ አሉ። ዛሬ ሌሊት ይመስል ማለት ነው። ሱፊደት ሸያጢን፣ ሸይጣኖችን በሰንሰለት ይታሰራሉ። ወመረደቱል ጅን፣ ከአጋንንትም አመፀኞችንም ጭምር እነሱም ይታሰራሉ። ለምን መታሰሩ ለምን አስፈለገ? ሸራቸው፣ ክፋታቸው፣ የሚያደርጉትን ለሙእሚኖች አዛ የሚያደርጉትን አዛቸው እንዲቀንስ፣ ሰዎችን በወንጀል ላይ የሚወሰውሱትና ወንጀል ላይ እንዲገባ የሚያበረታቱትን ሁኔታቸውን እንዲረግፍ፣ ሙሉ በሙሉ ይጠፋል ማለት አይደለም። ምክንያቱም ረመዳንን ውስጥ ሆኖ ሰዎች ወንጀል ሲሰሩ እናያለን። እነኚህ ሸይጣን የዘመተባቸው መሪያቸው ሸይጣን የሆኑት ናቸው። ሸይጣን ሙሉ በሙሉ የተቆጣጠራቸው ናቸው። ወኢላ ወደ አላህ ስብሓነሁ ወተዓላ የተመለሱማ ከሆነ ሸይጣን ስለሚታሰር ቦታም አይኖረውም በእነሱ ላይ። إذا كان أول ليلة من شهر رمضان صفدت الشياطين ومردة الجن وغلقت أبواب النار، የገሃነም በሮች እንዳለ ይዘጋሉ። የእሳት በር በአጠቃላይ አንድም የሚቀር የለም። فلم يفتح منها باب፣ ከእነሱ ውስጥ አንድም በር የሚከፈት የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ወደዛ የሚወስድም ስራ አይሰራም። አላህ ቀልባቸውን ያሸገባቸውና ያተመባቸው ሲቀሩ፣ ወፉቲሐት አብዋቡል ጀና፣ የጀነት በሮች አጠቃላያቸውም ስምንቱንም ይከፈታሉ። ፈለም ዩግለቅ ሚንሃ ባቡን፣ ከጀነት በሮች አንዱም ይዘጋ የለም። ይህም ብቻ አይደለም፣ ወዩናዲ ሙናዲ፣ አንድ ተጣሪ ይጣራል። ያንን ሌሊት ማለት ነው። ተጣሪ ማን ነው? ከፊል ዑለማዎች ይህንን ሐዲስ ሲያብራሩ ሁወ አልመለክ ሚን አልመላኢካ፣ ከመላኢካዎች ውስጥ አንደኛው መላኢካ ነው የሚጣራው አሉ። ወቃለ ባዕዱሁም ከፊሎቹ ደግሞ ምን አሉ? አላህ ስብሓነሁ ወተዓላ ያንን ባሪያ ቀልብ ውስጥ ያደረገውን ትልቁ የሆነ ኸይር ነው የሚጣራው አሉ። ምን ብሎ ነው የሚጣራው? ያ ባጊየል ኸይሪ አቅቢል፣ ከአላህ ዘንድ ምንዳ የምትፈልገው ኸይር የምትፈልገው ወሩ የኸይር ወር ነው፣ ወሩ የምንዳ ወር ነውና ወደፊት ግባ ይላል። ወያ ባጊየ ሸሪ፣ ሸርን የምትፈልግ የነበርከው ፍላጎትህን ክፉ መጥፎ ሆኖ የምትገኘው አቅሲር፣ ወሩ ላይ አያዋጣም፣ ከዚህ ሸር ተቆጠብ። ፈጣሪ ይህን ጥሪ ያስተጋባል። ወሊላሂ ዑተቃኡ ሚነ ናር፣ ለአላህ ስብሓነሁ ወተዓላ በርካታ ባሮች አሉት ከእሳት ነፃ የሚላቸው፣ ከእሳት ነፃ የሚያወጣቸው። እሳት አይነካችሁምና ከእሳት ነፃነት ድሉ ለእናንተ ተሰጣችሁ፣ ይሄንን ማዕረግ ለእናንተ ነው የሚላቸው ባሮች በጣም በርካታ ናቸው። ወዛሊከ ኩሉ ሌይላ፣ አንድ ሌሊትም አይደለም፣ ይሄ ሁሉ ሌሊት ነው አላህ ስብሓነሁ ወተዓላ ባሮቹን ከእሳት የሚያወጣበት ነፃ የሚልበት ረመዳን ወር ላይ ማለት ነው። እንዲህ አይነት ወር መጥቶ ማይደሰት፣ እንዲህ አይነትን ኸይርና ማዕረግ ያለውን ወር ብቅ ሲል ራሱን አዘጋጅቶ የማይቀበል ከሁለት አንዱ ነው። ኢማ ጃሂሉን ቢሓል ረመዳን አው ቢሓል ሸህሪ ረመዳን፣ ስለ ሸህር ረመዳን ምንም የማያውቅ መሀይም ነው። ወኢማ አለያም ደግሞ ቀድ ጀዓለ አላሁ ፊ ቀልቢሂ መረድ፣ አላህ ስብሓነሁ ወተዓላ ቀልቡ ላይ በሽታ ያደረገበት ሊሆን ይችላል። በእንዲህ አይነት ሁኔታ ነው የምንቀበለው። ደስታ ኸይር የምንሰራበት፣ የሰራነውን ኸይር የሚባዛበት፣ ምንዳውን ከፍተኛ የሚሆንበት ያንን ወር ሲመጣ ውስጣችን በጣም ደስታ እየተሰማን በል ለሙስሊሞችም እንኳን ደስ አላችሁ እያለን እንኳን በሰላም አደረሳችሁ እያለን ይሄንን እየለገስንላቸው በደስታ እንቀበላለን። ራቢዓን አራተኛው ረመዳንን ከምንቀበልበት ነጥቦች ማለት ነው፣ አልሐምዱ ወሽክሩ፣ አላህን ስብሓነሁ ወተዓላ እያመሰገንን እንቀበለዋለን። ቃለ ነወዊዩ ረሒመሁላሁ ተዓላ ፊ ኪታቢህ አልአዝካር፣ አዝካር የሚለው ኪታባቸው ላይ ኢማሙ ነወዊዩ ረሒመሁላሁ ተዓላ ምን ይሉናል? ኢዕላም ይላል፣ እወቅ፣ አነሁ ዩስተሐቡ ሊመን ተጀደደት ለሁ ኒዕመቱን ዛሂራ፣ ግልጽ የሆነ ኒዕማ የታደሰችለትን የሆነ ሰው ይወደድለታል። አው እንደፈዐት ዐንሁ ንቅመቱን ዛሂራ፣ እንዲሁም ግልጽ የሆነ ቅጣትን የተወገደችለትን የሆነ ሰው ይወደድለታል ሊፈጽመውና ሊያደርገው። አን የስጁደ ሹክረን ሊላሂ ተዓላ፣ አላህን ስብሓነሁ ወተዓላ ከማመስገኑ የተነሳ ስጁድ መውረዱ ይወደድለታል። አው ዩስኒ ቢማ ሁወ አህሉህ፣ ወይንም አላህ ስብሓነሁ ወተዓላን የሚገባውን የሆነ ማወደስን ሊያወድስ ይወደድለታል። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ያመሰገናችሁኝ እንደሆነ በጸጋችሁ ላይ እጨምርላችኋለሁ። ጸጋውን ግን ወደ እኔ ማስጠጋት ትታችሁ ወደ ሌላ አካል ያስጠጋችሁትና የካዳችሁ እንደሆነ አያያዜ ብርቱ ነው ይላል አላህ ስብሓነሁ ወተዓላ። ትልቅ ኒዕማ፣ ትልቅ ኸይራት ያለበት፣ ትልቅ ረድኤት በረካ ያለበት ወር ነው አላህ ስብሓነሁ ወተዓላ የለገሰን ኒዕማ ዐዚማ መግለጽ የማንችላት። ስለ እሷም ስለ ረመዳንን ጸጋ በኪታብ ተጽፎ ኪታብን የማይችለው አንደበትን ገልጾ የማይሰበስበው የሆነ ጸጋ ነው ያለው። ለአላህ ስብሓነሁ ወተዓላ እናመሰግነዋለን። በምስጋና ነው የምንቀበለው። ረመዳን ከምንቀበልበትን አቀባበሎች እንዲሁም ሳዲሰን ስድስተኛው ነጥባችን አልኢጅቲሃዱ ዐላ አልዒባዳ፣ ዒባዳ ላይ በጣም ትግል። ምን አይነት ዒባዳዎች? ሚስል ሰላት ለይል፣ የሌሊትን ሰላት ተነስቶ በሌሊት ላይ መስገድን ይመስል በዚህ ረመዳንን እንቀበለዋለን። ወዱዓ፣ ዱዓን በማድረግ፣ ወዚክርላህ፣ አላህንም ስብሓነሁ ወተዓላ በመዘከር፣ ወቅርአት ልቁርአን፣ ቁርአንንም በመቅራት፣ ወከስረት ልእስትግፋር፣ እስትግፋርንም በማብዛት፣ ወከስረት ሰደቃ፣ ሰደቃንም በማብዛት ረመዳንን እንቀበላለን። አማ ሰላትን በመስገድ ላይ በተመለከተ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መን ሳመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። መን ሳም መን ቃመ ለይለተ قال عليه الصلاة والسلام من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የጾመ ኢማናን ወእሕቲሳበን ከአላህ ስብሓነሁ ወተዓላ እሕቲሳብ አድርጎ ምንዳ ከሱ ፈልጎ አላህ ግድ ያደረገው መሆኑን አምኖ ወንጀሉን ይታበስለታል፣ ያሳለፈውን ወንጀል። እንዲሁም ሌሊቱንም የቆመም ጭምር፣ ከዛም በልዩ ሁኔታ ለይለተል ቀድርም የቆመ አላህ ስብሓነሁ ወተዓላ ወንጀሉን ያብስለታል። ነቢዩ ዓለይሂ ሰላቱ ወሰላም ረመዳን ዐሽረል አዋኺር በሚገባ ሰዓት ሌሊቱን ሁሉ በዒባዳ ያሳልፉት ነበር። እሳቸውም ብቻ አይደሉም፣ ቤተሰባቸውንም ይቀሰቅሱ ነበር። እንዲሁም ወገባቸውንም በደንብ ይታጠቁት ነበር። አልኢጅቲሃድ ዐለል ዒባዳ፣ ሰደቃንም በማብዛት። ሐዲስ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ قال قال النبي صلى الله عليه وعلى آله وسلم الصدقة تطفئ الخطيئة كما يطفئ الماء النار። ሰደቃ ወንጀልን ያብሳል፣ ልክ እሳት ማነው ውሃ ለእሳት እንደሚያጠፋ ሰደቃም ለወንጀል እንደዛው ያጠፋዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁርአንን መቅራት በተመለከተ ካነ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አጅወዱ ናስ ወካነ አጅወዱ ማ የኩኑ ፊ ረመዳን ሒነ የልቃሁ ጅብሪል ፈዩዳሪሱሁ ልቁርአን። ነቢዩ ዓለይሂ ሰላቱ ወሰላም በጣም ኸይርን ለጋሽ ነበሩ። እሳቸው ኸይር ደግሞ የሚያበዙበትና የሚለግሱበት ረመዳን ላይ ነበረ። በልዩ ሁኔታ ጅብሪልን ሲገናኛቸው ፈዩዳሪሱሁ ልቁርአን፣ ቁርአንም ይማማሩ ነበር። ረመዳን ላይ ቁርአን መቅራት እናበዛለን። በሌሎችም ወራቶች እንደዛ እንደሚቀራ ማለት ነው። በልዩ ሁኔታ ግን ረመዳን ሰዓት እናደርግለታለን። ጠዋት ካልቀራን ቀን ላይ፣ ቀን ላይ ካልቀራን መሽጉል ከሆንን በአንዳንድ ነገር ከተዘናጋን ማታ ነውር ነው። ትልቅ የሆነ አይብ እንከን ነው። በረመዳን ወር ቁርአንን ከፍቶ ሳይቀራ ረመዳንን የወጣችበት ሰው የሚያሳፍር አሳፋሪ ስራ ነው። በል መሆን ያለበት አክሰር አልአውቃት፣ ከወቅታችን አብዛኛው ወቅት ቁርአንን በመቅራት ማሳለፍ መቻል አለብን። ነስተቅቢሉ ረመዳን፣ እንዲሁም ረመዳንን እንቀበላለን። ቢሰላመት ሰድር፣ መዓል ሙስሊሚን ከሙስሊሞች ጋር ልባችንን ንጹሕ አድርገን ከወንድማችን ጋር ልባችንን አጥርተን በመካከላችን ያለ ጠብ ካለ፣ አለመግባባትን ካለ፣ አለመጣጣምን ካለ ያንን አስወግደን ነው ረመዳንን መቀበል ያለብን። لما روى إمام مسلم في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وعلى آله وسلم قال: تفتح أبواب الجنة يوم الاثنين ويوم الخميس، فيغفر لكل عبد لا يشرك بالله شيئا إلا رجلا كانت بينه وبين أخيه شحناء، فيقال: أنظروا هذين حتى يصطلحا، أنظروا هذين حتى يصطلحا. وفي رواية له: تعرض الأعمال في كل يوم خميس واثنين. ነቢዩ ዓለይሂ ሰላቱ ወሰላም የጀነት በር ይከፈታል አሉ። የውመ ልእትነይን ወየውመ ልኸሚስ፣ ሰኞ ዕለት እንዲሁም ሐሙስ ዕለት ይከፈታል፣ ሁለት ቀን በሳምንት። ፈዩግፈሩ ሊኩል ዐብድን፣ ለሁሉም ባሪያ አላህ ስብሓነሁ ወተዓላ ወንጀሉን ይምርለታል። ላ ዩሽሪኩ ቢላሂ ሸይአ፣ በአላህ ላይ ምንም የማያጋራ ለሆነው ባሪያ አላህ ስብሓነሁ ወተዓላ ወንጀሉን ይምርለታል። ኢላ ረጁለን ካነት በይነሁ ወበይነ አኺህ ሸሕና፣ አንድ አካል ሲቀር ያ እሱ በእሱና በወንድሙ መካከል ጠብና ወይንም ጥላቻ፣ አለመግባባት፣ መጣላትን ያለበት ሲቀር አልታረቁም፣ አልተስማሙም። በመካከላቸው ያለመግባባትና ጠብ አለ። እነዚህ ሁለቱ ሲቀሩ አላህ ስብሓነሁ ወተዓላ በእሱ ላይ የማያጋራ የሆነ ባሪያው ለአጠቃላዩን አፉ ይለዋል። እነዚህ ሁለቱ በተመለከተ ግን ፈዩቃሉ አንዚሩ ሃዘይኒ ሐታ የስጠሊሓ፣ እነዚህ አቆዩአቸው ይባላል እስከሚታረቁና እስከሚስማሙ ስራቸው ተንጠልጥሎ ይቀራል። አንዚሩ ሃዘይኒ ሐታ የስጠሊሓ ደገሙት ነቢዩ ዓለይሂ ሰላቱ ወሰላም ጉዳዩን ደንብ አከረሩት፣ አጠናከሩት፣ አከበዱት። እነዚህ እስከሚታረቁ አስቆዩአቸው፣ ስራቸው የተንጠለጠለ ሆኖ ይገኛል። በወንድምህ መካከል በማይረባ ነገር በዚህ ግባ የማይባለው ነጥብ አንስተህ ተጣልተህ ተኮራርፈህ ተጨቃጭቀህ ጀርባ ለጀርባ ተሳጥተህ ጀርባ ለጀርባ ተሰጣጥተህ በዚህ ሁኔታ ላይ ተገኝተህ ረመዳንን እጾማለሁ ብትል ማሟላት ያለብህን ነገር አላሟላህም። ማሳመር ያለብህን ነገር አላሳመርክም። ማስተካከል ያለብህን ነገር አላስተካከልክም። ስለዚህ ረመዳንን ስንቀበል፣ ረመዳን ላይ ዒባዳን ለመስራት ስንዘጋጅ ይህንን አስተካክለን አሳምረን በእኛና በወንድማችን መካከል ያለውን ጉዳይ ጨርሰን ማ ዛደ አላሁ ዐብደን የዕፉ ኢላ ዒዛ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ባሪያ ለወንድሙ ለወገኑ ይሁን ወይንም ከተጣላው ከተጨቃጨቀው አካል አፍ አይልም አላህ እልቅና ቢሰጠው እንጂ። እኔማ እስከ የውመል ቂያማ አፍ አልለውም እሱ፣ ምክንያቱም አስከፍቶኛል፣ ምክንያቱም እንዲህ አድርጎኛል። ውስጥህን ሳትስማማ ውስጥህን አንድ ሳታደርግ ከእሱ ጋር ሳትታረቅ አፏም ሳትባባል ረመዳንን የምትጾም ከሆነ ተንጠልጥሎ ይቀራል። ኢላ ረጁለን ካነት በይነሁ ወበይነ አኺህ ሸሕና፣ ሀዛ ሐዲሱ ረሱልላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በቀላል የሚታይ ሐዲስ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ነገሩን አጥብቀው ደጋግመው ነው የተናገሩት። አንዚሩ ሃዘይኒ ሐታ የስጠሊሓ፣ አንዚሩ ሃዘይኒ ሐታ የስጠሊሓ፣ እስከሚታረቁ አስቆዩአቸው።
እንዲህ ስራዬን ተንጠልጥሎብኝ ተንጠልጥሎ መቅረቱ ነው የምፈልገው ወይስ በሱ መካከልና በእኔ መካከል ያለውን በቀላሉ ጨርሼ ነው መገላገል ያለብኝ? ግልጽ እኮ ነው። ለምን ተብሎ ስራ ተንጠልጥሎ ይቀራል? መሆን የለበትም። ረመዳንን ስንቀበል ከምንቀበለው አንዱ አቀባበል ሳቢዓን ኢፍጣሩ ሳኢሚን፣ ጾመኞችንም በማስፈጠር ላይ እንቀበላለን። አላህ ስብሓነሁ ወተዓላ ባገራልን ያህል ኢፍጣሩ ሳኢሚን ከማ ቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መን ፈጠረ ሳኢማ አው ጀሀዘ ጋዚያ ፈለሁ ሚስሉ አጅሪሂ። ቃለ አልዓላመቱ አልባኒዩ ረሒመሁላሁ ተዓላ ሐዲሱን ሰሒሑን። አንድ ጾመኛን ያስፈጠረ ይሆናሉ ነቢዩ ዓለይሂ ሰላቱ ወሰላም። አው ጀሀዘ ጋዚያ ወይንም ዘመቻ የሚዘምትን የሆነ አካል ያዘጋጀና ይህን ዝግጅት አድርጎ የላከ ፈለሁ ሚስሉ አጅሪሂ እንደዛኛው ሰሪ ሰውዬ ምንዳ አለው ሳይቀንስበት። ቀላል ነው። አላህ ስብሓነሁ ወተዓላ ባገራልህ ያህል በአንድ ቴምር ልታስፈጥረው ትችላለህ። የግድ ያኒ ሆዱን አልሞላኸውም ወይም ደግሞ የሚጠግብ ያህል አላበላኸውም አይባልም። በንጹህ ውሃ አዘጋጅተህ ልታስፈጥረው ትችላለህ። ተሳቡቅ ተናፉስ የሚያደርጉበትን ወር ነው። የመጀመሪያው ስንፍናን የሚያሳዩበት ወር አይደለም። የመጀመሪያው ስንፍና የመጀመሪያው መዘናጋት ወዲያው ወዳ ይበል ይተው። እንዲሁም በመሳኪኖች ችግርተኛዎች አቅመ ደካማ የሆኑትን ሩበማ ማፍጠሪያ የሚያጡ ሊኖሩ ይችላሉ። የሚፈልጉትን ነገር በውስኑም ቢሆን የሚያጡ ሊኖሩ ይችላሉ። በእነሱንም ጉዳይ መቆም በእንዲህ አይነት አቀባበል ነው ረመዳንን የምንቀበለው እንጂ መጀመሪያው በነበርንበት ስንፍናና መጀመሪያ በምናሳየው ባህሪ ፈጽሞ ሊሆንም ሊታሰብም የማይገባው ጉዳይ ነው። ይህ እንደ ማስታወስ ለናሙና ያህል ነው፣ ለማስታወስ ያህል ነው እንጂ ወኢላ ረመዳንን የምንቀበልበትን አቀባበል እነዚህ ሰባት ነጥቦች ወይም እነዚህ ውስን ነጥቦች አይደሉም፣ በጣም በርካታ ናቸው። የአላህ ስብሓነሁ ወተዓላ ፈቃዱ ከሆነ በሌላ ጊዜ እስከምንገናኝ ጀዐለኒ አላሁ ወኢያኩም